10 አትክልት ምናምን ቅጠላ ቅጠል ምናምን በሏቸው። ከስንት ታገኛላችሁ እናንተ? እናንተ የምታስቧቸው አይደሉም፣ ሌሎች ናቸው። ከ10 ስንት? እስቲ የመጀመሪያው ቀይ ስር ምን ይባላል? እስቲ very good, beetroot ካላችሁ በጣም አሪፍ። ሰላጣ ምንድን ነው? ሰላጣ በእንግሊዘኛ lettuce ወይም lettuce። እሺ፣ lettuce ወይም lettuce። በጣም አሪፍ። ሶስተኛው ጎመን፣ ያኛው ጥቅሉ አይደለም፣ ጥቅሉም በኋላ እናወራለን። ጎመን፣ ይሄ ጥቁር ጎመን የምንለው ተደርጎ ተሰርቶ ምናምን የሚጣፍጠው ማለት ጎመን ምን ይባላል? Collard greens። Collard greens ካላችሁት በጣም አሪፍ። አንዳንድ ጊዜ kale ምናምን ይላሉ፣ ግን collard greens ን በደንብ ያዙልኝ። ቆስጣ፣ ቆስጣ ምንድን ነው? እናንተ የምታስቡት አይደለም። ቆስጣ ብዙዎቻችሁ የገመታችሁት ምናልባት spinach ነው። Spinach ግን ሌላ ቅጠል ነው ወይ ደግሞ ትንሽ ይለያል። ይሄኛው Swiss chard ይባላል። Swiss chard እስቲ በሉኝ። Swiss chard በጣም አሪፍ። ከፈለጋችሁ green Swiss chard ም ይባላል። ቆስጣ ነው። እኛ በተለይ የምናውቀው የምንበላው ቆስጣ Swiss chard። ቀጥሉ። የፈረንጅ ቃሪያ፣ የፈረንጅ ቃሪያ bell pepper። Bell pepper ካላችሁ በጣም አሪፍ። Bell pepper ይሄ በቀዩ በግብዳው በምናምን በአረንጓዴው በቢጫ የሚመጣው ማለት bell pepper። ፎሶሊያ ምንድን ነው? ፎሶሊያ በጣም የሚመቸኝ ነው ነገራችን፣ ብጋብዙኝ ደስ ይለኛል። ፎሶሊያ ምን ይባላል እሱ? Green beans። Okay, green beans ካላችሁኝ you're right ማለት ነው። ስድስት ላይ ደርሰናል። እስቲ እስካሁን እየመዘገባችሁ። ዱባ ቀላል ናት እቺ፣ በደንብ ታውቋታላችሁ። ዱባ I don't like it, but pumpkin ካላችሁ በጣም አሪፍ። የባሮ ሽንኩርት የሚባለው ታውቁታላችሁ? የባሮ ሽንኩርት በእንግሊዝኛ ምንድን ነው እሱ? It's leek ይባላል። LEK leek። በጣም አሪፍ። ቀጥሎ ያለን ጥቅል ጎመን፣ ይህም በጣም የምታውቁት ነው። ምን ይባላል? Cabbage, you're right። አበባ ጎመንም አለ አይደል? አበባ ጎመን ምን ይባላል እሱ? Cauliflower፣ cauliflower። በደንብ ያዙና note ኣችሁን አስቀምጣችሁ ጻፏቸው። 10 ከ10 ያገኘ ወንዳታ። ሌላ ሁለት የእናንተ ጥያቄ አለ። የጅብ ጥላ ወይም እንጉዳይ በእንግሊዝኛ ምንድን ነው? ስኳር ድንችስ በእንግሊዝኛ ምን ይባላል? ሁለቱ የእናንተ comment section ላይ የሚቀመጡ ናቸው። Thank you very much. We'll see you next time. Bye.